ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛችኋለሁ። በዓለማችን ከፍተኛ ጥቅም ከሚሰጡ የደን ሀብቶች መካከል አንዱ የሆነው ቀርከሃ ነው። ቀርከሃ በሀገራችን ያላት የቀርከሃ ሀብት 60% የሚሆነው የአፍሪካ የቀርከሃ ሀብትን እንደሚሸፍን ጥናታዊ መረጃዎች ይነግሩናል። ነገር ግን በሀገራችን ይህን ሁሉ ሀብት ይዘን 1.4 ሚሊዮን ሄክታር ያክል ጥናቶች እንደሚነግሩ ያንን ይዘን ለጥቅም ያዋልነው በጣም እጅግ በጣም ዝቅተኛ እንደሆነ ነው መረጃው የሚነግረን። እንዲሁም አንዳንድ ቦታ ወደ አካባቢውን እያጸዱ የአካባቢውን ወደ እርሻ የመቀየርም ነገር እንዳለና ይሄ ደግሞ ለቀርከሃ ልማቱ ትልቅ ስጋት እንደሆነ በመረጃዎች ላይ ተመልክቻለሁ። ውድ ቤተሰቦቼ፣ ዛሬ እንግዳ በዚህ ዙሪያ እንድታወራልን ጋብዣለሁ። በዘርፉ ላይ ትልቅ ምርምር ያደረገች ከፍተኛ ባለሙያ ናት። ውድ ጊዜዋን ሰጥታ ዛሬ እዚህ ስቱዲዮ ተገኝታለች። እንኳን ደህና መጣሽ።
አመሰግናለሁ።
እንግዳዬ ዶክተር ይጋርዱ ሙላቱ ናት። Ecophysiologist ናት በደን ሳይንስ ላይ። ይሄ ምን ማለት ነው የሚለውን ነገር ትነግረናለች። እንግዲህ ውድ ጊዜያችሁን ሰጥታችሁ እንድትከታተሉንና አብራችሁ እንድትቆዩ በማክበር ጋብዛችኋለሁ። ይህን ፕሮግራም እንድናዘጋጅና እንድናቀርብላችሁ ትልቁን ትብብር ያደረገልን የኢኖቬሽንና ቴክኖሎጂ ሚኒስቴርን ከልብ አድርገን እናመሰግናለን። እንግዲህ እንኳን ደህና መጣሽ።
አመሰግናለሁ።
በድጋሚ ማለት ነው።
አመሰግናለሁ።
Ecophysiologist ምን ማለት ነው? ከደን ልማት ሳይንስ።
Ecophysiology ማለት የተክሎችና የአካባቢ መስተጋብር ጥናት ማለት ነው። Physiology እንግዲህ በሰው ስናየው የውስጥ ደዌ የምንለው አለ። በተክሎች ስንሄድ ደግሞ ተክሎች ከአካባቢ የሚፈልጉት ነገር አላቸው። በራሳቸው ደግሞ genetically ሊሆኑ የሚችሉበት ሁኔታ አለ፣ አፈጣጠራቸው አለ። የሁለቱን የአካባቢውና የተክሎቹን ጀነቲካዊ ባህሪ በአንድ ላይ አጣጥሞ ተክሎች እንዲመረቱ፣ እንዲሰፉ፣ እንዲያድጉ፣ የገጠማቸውን ችግርም እየተቃለለ የበለጠ ምርታማ እንዲሆኑ ለማድረግ የሚሰራ የሳይንስ ዘርፍ ነው።
በጣም አመሰግናለሁ። ወደ ቀርከሃ ጥናት ላይ ብዙ ያተኮርሽ ነሽ እና ብዙ ጽሁፎችም ጽፈሻል። በጣም attract ያደረገሽም ይመስለኛል የቀርከሃ ጉዳይና እስቲ ንገሪኝ።
ቀርከሃ በጣም እወዳለሁኝ። ቀርከሃ ሳድግ ሕፃን ሆኜ አይደለም ያወቅኩት። ወደ ስራ ዓለም ከገባሁ በኋላ ለአንድ ዓለም አቀፍ የቀርከሃ inventory ስልጠና ወደ ቻይና ሄጄ በነበረ ጊዜ የቻይናዎች የ inventory ስልጠና አልነበረም attract አድርጎኝ ስቦኝ የነበረው እና ቀርከሃ በጣም አያያዛቸው ድንቅ ነው። ቀርከሃ ባህር የመሰለ የቀርከሃ ደን አላቸው። አጠቃቀማቸው የቀርከሃ ኢንዱስትሪው በጣም ያደገ ነው። ለአካባቢው ከፍተኛ ኢኮኖሚ ጠቀሜታ ይሰጣል። ያለው የእሴት ሰንሰለቱን ስናየው ከተከላ ከአያያዝ ጀምሮ እስከ ይሄ processing የምንለው እስከ አጠቃቀም በዓለም ገበያ ደግሞ እንዲደርስ ማድረግ የመሳሰሉ ነገሮችን በዛ በሄድኩበት አካባቢ ያየሁት ነገር በጣም ሳበኝና ኢትዮጵያ ውስጥ የት ነው ቀርከሃ ያለው አልኩ። እዛ እንደተመለስኩኝ ወዲያውኑ ቀርከሃ ፍለጋ ነው የሄድኩት። የማውቃቸው ፕሮፌሰሮች ነበሩ አዲስ አበባ ዩኒቨርሲቲ፣ እነሱን አማከርኩና ወደ ቀርከሃ አብቃይ የሆነ አካባቢ በተለይ ጮቄ ተራራ የሚባል በጎጃም ላይ ያለ ጮቄ ተራራ ቀርከሃ እንደሚያበቅልና እዛ ደግሞ የ Blue Nile Initiative የሚባል አንድ ፕሮጀክት ነበረ። አዲስ አበባ ዩኒቨርሲቲዎችን ቀርከሃ ማየት እፈልጋለሁኝ፣ ጮቄ mountain አለ።
እሱ በጣም ቀዝቃዛ አካባቢ ይመስለኛል።
ቀዝቃዛ አካባቢ ነው። በጣም ጮቄ ማለት በራሱ ቀዝቃዛ ማለት ነው።
ራሱ ሲኬድበት ራሱ በጣም ውሃ ያዘለ መሬት ነው።
አዎ፣ ከፍተኛ 4100 ምናምን ሰባ ድረስ የሚደርስ አካባቢ ነው እና እዛ አካባቢ እግዚአብሔር ይባርካቸው ዶክተር በላይ ስማን የሚባሉ ፕሮፌሰር ናቸው። እሳቸው አመቻቹልኝና ሄጄ ማየት ቻልኩኝ እና የመጀመሪያዋን ቀርከሃ ሳይ በጣም ነው የተደሰትኩት። እጅግ በጣም ተደሰትኩኝ እና
ምናልባት እዛ ቻይና ውስጥ አሁን አንድ መረጃ ላይ ስመለከት አዴት ግብርና ምርምር የጻፈው news ላይ 1500 በላይ ጥቅም አለው ይላል። አይነት ጥቅም ከምግብነት እስከ ልብስነት፣ ከልብስነት አልፎ ለመድኃኒት ግብዓት፣ ከዛም አልፎ ለእንስሳት መኖ፣ ከዛም አልፈን ደግሞ ለቤት ቁሳቁስ መስሪያ፣ ለወንበር፣ ለጠረጴዛ መስሪያ፣ ለጣውላ ምርት፣ ለዛ ሁሉ ተደርጎ እንግዲህ ከ1500 በላይ ጥቅም አለው ካሉ አካባቢ ጥበቃንም ጨምሮ ማለት ነው ምን ያህል እንዳለ ነው የሚያሳየው። እና አሁን አንቺ የሄድሽበት አካባቢ ምናልባት የአንጂ ግዛት የምትባልን ኦንላይን አይቼዋለሁ እና ሁሉ ነገራቸው የተሰራው፣ ኢኮኖሚያቸው የተሰራው በዛ በቀርከሃ ሀብት ላይ ነው ይላል።
አዎ፣ ትክክል ነው። ቀርከሃ በጣም በዘመነ መልኩ ነው የሚያመርቱት የአንቺ ግዛት። እና የቀርከሃ ምርቶች በአሁን handicraft ላይ የእደ ጥበብ ቻይናዎች እንግዲህ እንደ ባህል ሆኖ crafting ይወዳሉ። እንደዚህ ቅርጻ ቅርጽ ማውጣት ማለት ነው። ከቀርከሃውን ከተለያዩ ክፍሉ ለምሳሌ የመሬት ውስጥ ግንዱን ወስደው የተለያዩ ወይ የሰው ስዕል ያደርጉታል ወይ እንደሚመስለው ነገር ያንን ከመሬት ውስጥ ያለውን ግንድ የያዘውን ቅርጽ አይተው ምን ሊሆን ይችላል ብለው የሆነ ቅርጻ ቅርጽ የሚሸጥ አይነት ቅርጻ ቅርጽ ያወጣሉ። ግንዱንም ወስደው ለምን ይሆናል ብለው የተለያየ ቅርጻ ቅርጽ ለጥቅም የሚውል አይነት እንትን ያደርጉታል። ሰንጥቀውም ለብደውም ምን ብለውም የተለያዩ በቤትም ውስጥ ይሁን በቢሮ ውስጥም ይሁን በተለያየ መልኩ at higher level ሊውሉ የሚችሉ material ኦች ይሰራሉ እና የ crafting sector ኡ በራሱ በጣም ትልቅ የተለያዩ highly diversified የሆኑ የቀርከሃ ምርቶች የሚመረቱበት ነው። ወደ ኢንዱስትሪው አሁን አንቺ ላይ ስንሄድ የቀርከሃ ኢንዱስትሪዎቻቸው በጣም ብዙ ናቸው። የማሽን ኢንዱስትሪ ያላቸው፣ የአንድ product በራሱ ብዙ line ኦች አሉት። ለምሳሌ የ mat board ከሆነ፣ የሳጠራ mat ኦች ምንጣፍ ነው ከሆነ ምንጣፉ በራሱ የተለያዩ ምንጣፎች ነው የሚሰሩት። በ color ይለያዩቸው፣ በ size ይለያያቸዋል። ስታንዳርድ አላቸው ደረጃ international market ነው የሚያቀርቡት እና mat ይባሉ እንጂ በጣም serious የሆኑ product line ኦች አሏቸው። ወደ ቦርድም ስንመጣ ጣውላዎቹ ለተለያየ ዓላማ ያዋሉ። ለምሳሌ ለወለል ለፐርኬነት ያመርቷቸዋል። ለባቡር ፉርጎነት ወለል፣ ለባስ ይጠቀሟቸዋል። ለጣራ ይጠቀሟቸዋል። እጅግ የተለያዩ በጣም ኤክስፖርትም ተደርጎ አሁን ለምሳሌ እንደ ማድሪድ international airport ላይ ያለው ጣራ የ bamboo ጣራ ከቻይና የሄደ ነው እና በጣም fully bamboo የሆኑ building ኦች ለምሳሌ አሁን አሜሪካ ላይ ያለው የሂልተን የቢል ክሊንተን library እንትን ነው የተሰራው ከ bamboo፣ fully ከ bamboo ነው። በጣም የሚያምር የተፈጥሮ ውበት ያለው እንትኑን አይቼዋለሁ።
አይተሽዋል?
እነሱ በጣም አንድ ጥሩ ነገራቸው በቪዲዮ ያሳዩሃል። በአካል ማየት እንኳን ባትችል በቪዲዮ በ documentary ያሳዩሃል እና በዛ መልኩ በአካል ባላየውም በእንትን ግን አይቼዋለሁ። እንደዛ የሆኑ ቦታዎችንም በአካል አይቻለሁ። እዛ ቦታ ላይ ያላቸው showroom ኦች አሏቸው። በተለይ አሁን ኢምባር የሚባል አንድ ድርጅት አለ። የኢምባር showroom ስናይ በጣም ብዙ ነገሮችን imitate ተደርገው የተሰሩ ናቸው እና ከ1500 በላይ የሆኑ ጥቅሞችን ማየት ይቻላል። በጣም highly diversified የሆኑ ምርቶችን ካለው ባህሪ አንጻር ማለት ነው። ቀርከሃ normally ከላይ ማለት ከመሬት ወደ ላይ ስንሄድ ባህሪውም እየተቀየረ ነው የሚሄደው።
እድገቱ ማለት ነው።
እድገቱ ለምሳሌ እንደ 20 ሜትር ቁመት ያለው የቀርከሃ ግንድ የኢትዮጵያን የደጋ ቀርከሃ ብንወስደው እስከ 20 ሜትር ድረስ ይሄዳል ቁመቱ እና ወደ ታች አካባቢ ያለው ግንድ ያለው የህዋሱ ይዘቱን ስናየው ለምሳሌ ፋይበር የምንለው ነገር አለ። የሴሉ ፋይበር አለው፣ parenchyma፣ vascular bundle የሚባሉ ነገሮች አሉት እና የ fiber ሴሎቹ proportion እና የ fiber length ኡ ታች ላይ ያለውና ወደ ላይ ስንሄድ ያለው top portion ኑ ከ bottom portion ኑ ይለያል። እዛ middle portion አለው። ስለዚህ አሁን የ bottom portion ኑን ለጣውላ ነክ ነገሮች፣ ለተለያዩ application ኖች ወረቀትን ጨምሮ የሚውል ሲሆን ወደ ላይ ያለው top portion ኑ ደግሞ እንደ ስቲክኒ፣ እንደ toothpick የመሳሰሉ እንደዚህ mat ወይም ምንጣፍ የመሳሰሉ ነገሮችን ለመስራት ይውላል እና ያለው ባህሪም በጣም highly diversified የሆኑ product ኦች እንዲመረቱ የግድ ይላል።
የግድ ይላል። በጣም ደስ ይላል። ውድ ቤተሰቦቼ፣ ከ shelf ላይ በተሰኘው ፕሮግራም ዛሬ እንግዳ ያደረግኳት ዶክተር ይጋርዱ ሙላቱ ናት። ከእሷ ጋር ነው ቆይታ እያደረግን ያለ ነው። እያወራንበት የምንገኘው ደግሞ bamboo ወይም ደግሞ ቀርከሃ ላይ ነው። ኢትዮጵያ ደግሞ በቀርከሃ ሀብት ከአፍሪካ አንደኛው ደረጃውን ትይዛለች። ከዓለም ስንተኛ ደረጃ ላይ ነው ያለችው?
ከዓለም በየጊዜው የዓለም የቀርከሃ ሀብት እየጨመረ ነው ያለው። በዛ እነሱ በሚጨምሩት ልክ እኛ ምን ያህል ጨምረናል የሚለው ጥያቄ ይነሳል።
እንግዲህ ከ1 እስከ 10 ውስጥ ነው።
በአፍሪካ ትልቅ ሽፋን አለን። በአፍሪካ ትልቅ ሽፋን አለን። ናይጄሪያ የመሰሉ ሀገሮች አሁን በ reference ኦች ላይ እንደምናየው ሰፊ ሽፋን አላቸው። እኛም አሁን ወደ መወዳደር መምጣት መቻል አለብን። በሽፋናችን ሁሌም ከአፍሪካ አንደኛ የሚለው ስምም አሁን ላይቀጥል ይችላል። ባለን አያያዝ
መሰራት አለበት እና ከዚሁ አንጻር አያይዘን አንቺ ብዙ research ጽሁፎችን በዓለም አቀፍ ደረጃም አሳትመሻል። Bamboo ን የተመለከተ የተለያዩ ጽሁፎችን አውጥተሻል እና በዚህ በባህሪያት ትንተናው ላይ እንዲሁም ደግሞ የኢትዮጵያ ሁለት አይነት ቀርከሃዎች አሉ። አንዱ የደጋ ቀርከሃና አንደኛው ደግሞ የቆላ ቀርከሃ የሚባሉ አሉ። ሁሉም character ኣቸው፣ ባህሪያቸው፣ ተፈጥሯቸው ይለያያል። ከምን አንጻር የሚለውንም ነገር ያየሽ ይመስለኛልና ይህንን እስከ ምን አንጻር ማየት ይቻላል?
ኢትዮጵያ ያው ሁለት አይነት የአገር በቀል የቀርከሃ ዝርያዎች ነው ያሏት። በእርግጥ ሁለት እንላለን እንጂ አሁን የደጋ ቀርከሃን ስናየው እጅግ ተለያይነት ያለው ነው። የተለያዩ landrace እንላቸዋለን እኛ፣ ማለት አርሶ አደሩ የደጋ ቀርከሃን የሚያመርት አርሶ አደር በደጋ አካባቢ ነው normally የደጋ ቀርከሃ የሚመረተው፣ ደጋ የሆነ ቦታ ላይ። እና እዛ ቦታ ላይ ስንሄድ አራት አምስት የተለያዩ የቀርከሃ የአካባቢ ዝርያዎችን ያመርታል እና እነዛን የአካባቢ ዝርያዎች ባህሪያቸውን በደንብ ጠንቅቆ ያውቃል። የት ማምረት እንዳለበት፣ ለምን ማምረት እንዳለበት፣ ማለት ምርቶቹ ራሱ ለምሳሌ ስም ይሰጧቸዋል። በጣም የተለያዩ ወደ 24 ስሞች ነው። ባለፈው አንድ እንዲሁ የ ethnotaxonomy የሚባል ጥናት አድርገን ነበረ። አካባቢው የማህበረሰቡ እንዴት ይሰይማቸዋል፣ እንዴት ይጠቀማቸዋል፣ ምን ያህል ይለያያሉ የሚሉ ጥናት አድርገን ነበር እና የደጋ ቀርከሃውን ብቻ ስናየው በጣም ተለያይነት ያለው ዝርያ ነው። በአመራረት ደረጃ የት ማምረት እንዳለባቸው ያውቃሉ። በእይታ ደረጃ የውጫዊ ገጽታቸውን ስናየው ለምሳሌ አንዱ ቀርከሃ የጮቄ አካባቢ ያለውን ባነሳ ጥፍሮ የሚሉት የአካባቢ ዝርያ አለ። ጥፍሮ ማለት እያንዳንዱ ግንድ ላይ፣ አንጓ ላይ፣ እያንዳንዱ አንጓ ላይ ጥፍር አለው። ከታች ጀምሮ እስከ ላይ ድረስ ጥፍር አለው።
ጥፍር የሚመስል ነገር አለው።
ጥፍር የሚመስል ነገር አለው። Normally
የራሱ ቅጠሉ ልጥፍ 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 እያለ ነው
አንጓው ላይ root ስር መሰል ነገሮች አሉት። Normally ቀርከሃ base ኡ ላይ ታች ላይ ስናየው rhizome ኡ ግንዱ አለ። ከግንዱ ጋር ደግሞ roots አሉ። ለድጋፍ የሚጠቀምባቸው root ኦች አሉ። ታች አንደኛው አንጓ ላይ እንደዚህ አካባቢ ማለት ነው። ይሄኛው ግን ያንኑ መሰል ጥፍሮች፣ ስሮች ወደ ላይ ይዟቸው ይወጣል። 30 አንጓ ያለው አንድ የጥፍሮ ቀርከሃ 30 አንጓዎቹ ላይ ጥፍር አለው። አዎ፣ መልኩ ጠቆር ያለ ሆኖ እንትኑ ትልቅ ነው፣ ረጅም ነው፣ ወፍራም ነው። በጣም ትልቁ ቀርከሃ ነው። በአንጻሩ ደግሞ ሌላው የአካባቢ ዝርያ ወለሌ ይሉታል። ወለሌ ወይም ሴቴ ይባላል። ወለል ያለ ማለት አንጓው ላይ ምንም ጥፍር የለውም።
ብሎ የሚወጣ።
በቃ እንዳለ ቀጥ ብሎ እንትንም አያደርግም፣ እንደ ሾጥ እያለ አይሄድም። ከታች ወደ ላይ ሲኬድ ዝም ብሎ ቀጥ ብሎ ነው የሚወጣው። ውፍረቱ ተመጣጣኝ የሆነ ውፍረት ነው ያለው። እንደዛኛው እንደዚህ የቀጠነ የመሄድ እንትን የለውም እና ያንን ወለሌ ይላሉ። ሌላ ደግሞ እንደዚሁ ወንዴ የሚሉት ቀርከሃ ደግሞ አለ። ወንዴ አጠር ያለ ነው በቁመቱ፣ በመካከል ያለ ቀርከሃ ነው እና እነዚህ ዝርያዎች፣ እነዚህ የአካባቢ ዝርያዎች ከገጽታም ባለፈ ደግሞ በርቀት፣ በግንዶቹ ርቀት፣ በመካከል ባለ ርቀት ሁሉ ይለያያሉ።
ስለዚህ የደጋ ቀርከሃ አንድ ዝርያ እንበለው እንጂ በጣም ብዙ ተለያይነት ያለው፣ አዎ፣ ብዙ አይነት ናቸው። በእኛ እንግዲህ በዚህ በአካል morphological በሆኑ ጥናቶች በህብረተሰቡ አከፋፈል ደረጃ በጣም ትልቅ በተለይ አንጓ ላይ ባላቸው ልዩነት፣ በዚህ የ rhizome የመሬት ውስጥ ግንድ ርዝመት ስናይ ትልቅ ተለያይነት እንዳላቸው አይተናል። የ molecular study ዎች ምናልባት እነዚህን ዝርያዎች ወደ ተለያየ ዝርያም ሊያመጧቸው ይችላሉ። ከአካባቢ ዝርያነት defined የሆነ የተለያዩ ዝርያዎች ማድረግ የተወሰኑ ጥናቶች ማካሄድ ይፈልጋል። የ molecular study ዎች ማለት ነው። ሌላ ሁለተኛው የሀገር በቀል ዝርያ የቆላ ቀርከሃ የሚባለው ነው። እንግዲህ በቆላ አካባቢ ከ500፣ አሁን ባለን እኛ ባደረግነው ጥናት እስከ 1900 ሜትር ከባህር ጠለል ወለል በላይ ባለ ከፍታ የሚያድግ የሚመረት ዝርያ ነው። በአነስተኛ ዝናብ ሁሉ መመረት የሚቻል ነው። ከ500 ሚሊ ሜትር በላይ annually ዝናብ የሚገኝ ከሆነ በዚህ ባልኩት ከፍታ ከ500 እስከ 1900 ባለው ከፍታ መብቀል የሚችል ሲሆን ያኛው የደጋ ቀርከሃ ደግሞ ስሙም እንደሚያመለክተው ደጋ አካባቢ ነው የሚሆነው። ወደ ማዕከላዊ ኢትዮጵያ ስናይ፣ ወደ ባሌ አካባቢ ምናምን ስንሄድ ከ2400 ሜትር ከፍታ በላይ የሚበቅል ዝርያ ነው። Whereas ወደ ምዕራብ ስንሄድ 1000 ሜትር above sea level ላይ፣ sorry፣ 2000 ሜትር above sea level ላይ የሚመጣ ዝርያ ነው። Normally የደጋ ቀርከሃ ናቸውና ሁለት ሁለት ሀገር በቀል ዝርያዎች ናቸው ያሉት እኛ ሀገር ማለት ነው።
የቀርከሃ አንዳንድ አስደናቂ ነገሮች አሉት ይላሉ በተፈጥሮና ቀርከሃ ሲተክሉት መጀመሪያ ላይ በጣም ጊዜ የሚወስድ ለማደግ፣ ከዛ በኋላ ማደግ ከጀመረ ግን በቀን የሆነ ሴንቲሜትር ሁሉ አድጎ የሚያድር እና በሆነ በ5 በ6 ቀን ትልቅ መሆን የሚችል ነገር ግን የሆነ አመት ምናምን የሚሆነውን ቀጥ የሚል አይነት ነገር ነው የሚል ጽሁፍ አይቼ ነበርና ምን ያህል እውነት ነው?
አዎ፣ ቀርከሃ እንግዲህ ሳር ነው።
የሳር ዝርያ ነው።
የሳር ዝርያ ነው። የሳር ወገን ነው። በምደባ እንግዲህ በ taxonomy ስናየው የሳር ወገን ነው። ግን ልክ እንደ ዛፎች በጣም ከፍተኛ ቁመት ያለው፣ ውፍረትም ያለው፣ ከዛ በላይ ደግሞ ለረጅም ዓመታት የሚቆይ ነው። ቋሚ ተክል ነው። ቀርከሃ አብቦ ዘር ሰጥቶ እስከሚሞት ጊዜ ድረስ በኢትዮጵያ ያሉን ቀርከሃዎች እንግዲህ 40 ዓመት፣ 50 ዓመት እስከዛ ድረስ ምርት እየሰጡ የሚቆዩ ቋሚ ተክሎች ናቸውና ከዛፍ የሚለይበት መሰረታዊ ነገሮች አሉት ቀርከሃ ማለት ነው። ቀርከሃ ያሉት ሴሎች እንግዲህ መሰረታዊ መዋቅሮቹ ሴሎች ናቸው። የአንድ እጽዋት የሰውም ቢሆን ሴሎቹ ላይ ነው ትልቅ ልዩነት ያለውና ሴሎቹ ስናይ ቀርከሃ የ vascular bundle የምንለው እንትን የለው። Vascular bundle ኦች የምንላቸው ምንድነው? ወደ ጎን የሚሰፉ rays ናቸው። Rays አሉ። የ wood cell ስናየው ወደ ጎን የሚደረደሩ፣ ለምሳሌ የተለያዩ ነገር ለማስተላለፍ ተክሉ የሚጠቀምባቸው structure ኦች ናቸው። እሱ ወደ lateral የሆኑ rays የሉትም። ስለዚህ ቅርፊትም የለው። Normally አሁን ዛፍ ብንሄድ ቅርፊት አለው። ወደ ላይ በየአመቱ እየተፈጠረ እየወደቀ እየተተካ የሚሄድ ቅርፊት አለው። የቀርከሃ ግን የለው። Because የ vascular bundle የምንለው lateral ray ዎች የሉትም። ያለው ምንድን ነው? Linearly የሚያድግ ሴል ነው ያለው። ወደ ማለት ቀጥ ብሎ ወደ ላይ የሚያድጉ ሴሎች ነው ያሉት።
በአካሉ ነው ቀጥታ።
አዎ። እነዚህ ሴሎች ምንድን ነው? የቀርከሃን ሴሉን ስናየው ሶስት አይነት ዋና ዋና component ኦች ናቸው ያሉት። አንዱ የፋይበር ነው ራሱ። ፋይበር እንግዲህ ተክሉ ለጥንካሬ የሚጠቀምበት part ኡ ማለት ነው። አሁን አንድ cell cell wall አለው ወይም cellulose፣ hemicellulose ምናምን የምንላቸው እንትኖች አሉ wood እንትን ላይ ማለት ነው። እና ፋይበሩ ይሄ ለጥንካሬ የሚጠቀማቸው አካላት እነዚህ cellulose ኡ፣ hemicellulose ኡ ናቸው። Whereas ሌላ parenchyma የሚባል ሴል አለው። Parenchyma ሴሉ ምንድን ነው? ለምግብ ማጠራቀሚያ ነው። Food storage ነው። ምግብ የሚጠራቀመው እነዚህ parenchyma ሴሎች ላይ ነው። ሌላ vascular bundle ኦች የምንላቸው አሉ። ማለት ምግብ እና ውሃ ለማመላለስ የሚጠቅሙ ማለት ነው። Normally ውሃ ከመሬት ነው የሚያገኘው። አንድ ተክል ከመሬት ውሃን በስሩ በተለያዩ fibrous በሆኑ ስሮች ከወሰደ በኋላ የሚያስተላልፈው በ xylem በሚባሉ ሁለት ጎን ለጎን አንድ bundle፣ በጣም ብዙ vascular bundle ኦች ነው ያሉት አንድ ሴል ማለት ነው። እና ያ vascular bundle በእነዚህ xylem በምንላቸው ትይዩ የሆኑ ቱቦዎች ነው ውሃ ከስር ወደ ላይ የሚያስተላልፈው። ሌላው vascular bundle ደግሞ የ phloem የምንለው ነው። Phloem normally ምግብ ቅጠሎች ላይ ነው የሚሰራው። ከመሬት የሚሄደው ውሃ እና ከአየር ተክሉ የሚወስደው በ stomata የሚወስደውን carbon dioxide በአንድ ላይ አድርጎ ምግብ ይሰራል እና ይሄ ምግብ ከተሰራ በኋላ ወደ ተክሉ የተለያዩ አካላት ደግሞ መድረስ አለበት። ስለዚህ ይሄ phloem የሚባለው structure ለዛ ለምግብን ለማስተላለፍ የሚጠቀምበት ሲሆን የ xylem ኡ ደግሞ ያን ውሃን ለማስተላለፍ ይጠቀማልና እነዚህ ሶስት ዋና የሴል component ኦች ነው ያሉት። በአመታት ይለያያሉ የ proportion ኣቸው ማለት ነው። ለምሳሌ early stage ላይ ወዲያው እንደ shoot እንግዲህ ሙሽራ ይወጣል። Mature ያደረገ ቀርከሃ ደን ከወሰድን በ mature stage ያለውን ሁኔታ ስናይ ማለት ሙሉ ቁመናው፣ ሙሉ ውፍረቱን፣ ሙሉ ቁመቱን ካገኘ በኋላ ያለው stage ማለት mature stage የምንለው በ mature stage ላይ ነው normally ረጅም ጊዜ የሚቆየው። ይህን 30ና 40 ዓመት እድሜውን mature state ኡ ላይ ነው የሚቆየው። የተወሰኑ አመታት፣ ቢበዛ 5-6 አመታት ይሄንን size attain እስከሚያደርግ ድረስ ከቆየ በኋላ ሌላውን ጊዜያት በ mature state ኡ ነው የሚቀጥለው።
ስለዚህ ቶሎ ቶሎ ነው የሚያድገው።
Mature state ኡ ላይ ያለው እድገት ምንድን ነው? አንዴ የ bamboo shoot ከወጣ በኋላ በ3 ወር ውስጥ ሙሉ ቁመቱን ያገኛል። 3 ወር እስከ 4 ወር ባለ ጊዜ ውስጥ የ20 ሜትር ከሆነም፣ አሁን የኢትዮጵያን ከወሰድነው የኢትዮጵያ የደጋ ቀርከሃ እኔ የለካሁት 20 ሜትር ነው። እስከ 20 ሜትር ድረስ ያለውን ቁመት ከ3 ወር እስከ 4 ወር ባለው ጊዜ ውስጥ ያድጋል። ቀርከሃ እንትኖች አሉት፣ አንጓዎቹ ላይ meristematic የሆኑ ሴሎች አሉት፣ ማለት የሚከፋፈሉ ማለት ነው። Meristem ማለት በጣም dividing ማለት ነው። Divide የሚያደርጉ፣ fast fast divide የሚያደርጉ ሴሎች አሉት አንጓው ላይ ማለት ነው። እና normally ይሄ ቀርከሃ ከመሬት ሲወጣ shoot ኡ ማለት ነው። Shoot ኡ ሲወጣ let's say አሁን 30 አንጓ ይኖረዋል ብለን ብናስብ የ30 አንጓዎቹ አንጓው አንድ ላይ compacted ሆኖ፣ በጣም compacted ሆኖ ነው የሚፈጠረው ማለት ነው። በኋላ ያ በጣም የሚመቸው እንትን አለ፣ የሚመቸው የእርጥበት መጠን፣ የሙቀት መጠን አለ፣ የ grand growth time የምንለው time ማለት ነው። እና በዛ ጊዜ እነዚህ intercalary meristem ይባላሉ። አንጓው ላይ ያሉት intercalary meristem ኦች ይሳባሉ፣ elongate ያደርጋሉ። እያንዳንዱ አንጓ ማለት ነው። እያንዳ chambered ሆኖ እየሰፋ እየሰፋ ሲሄድ internode ኡ በአንጓዎቹ መካከል ያለው ርቀት እየጨመረ እየጨመረ ይመጣል። ስለዚህ በአንዴ ከፍተኛ፣ አዎ፣ በቀን እኔ እንኳን የለካሁት በዚህ በ grand growth period ያለው ፈጣን እድገት በሚያመጣበት ጊዜ 65 ሳንቲሜትር በቀን፣ 65 ሳንቲሜትር በአማካይ ማለት ነው measure ያደረኩት ማለት ነው።
በአንድ ቀን በ24 በጣም ይገርማል።
በአንድ ቀን ማለት ነው።
ስለዚህ አሁን እነዛ እንትኖቹ አንጓዎቹ compacted ከሆኑት በላይ አያድግም ማለት ነው። ቁመት ከዛ በላይ አያመጣም።
ቁመቱ አሁን የ internode length አለ። አንዱ የቀርከሃ quality internode length የምንለው ነው። Internode ማለት በአንጓዎቹ መካከል ያለ ርዝመት ማለት ነው። በጣም አሁን የኛን ስናይ አንድ ትልቅ measure ያደረግነው 71 ሳንቲሜትር ነው አንጓው ማለት ነው። በሁለቱ አንጓዎች መካከል ያለው internode የምንለው ማለት ነው። ያ 71 ሳንቲሜትር ምናምን ሁሉ ይመጣል። እና እነዚህ እንግዲህ ብዙ ስንለካ ቅድም እንዳልኩ 30 ወይ ከዛ በላይ አንጓዎች ይኖሩታል። እነዚህ አንጓዎች በተሳሳቡ ጊዜ የሚፈጥሩት በአንጓዎች መካከል ያለው ርቀት መሳሳብ ባንዴ እንትኑን ያው ከፍ እንዲል ያደርገዋል። በዛ መልኩ ነው እድገቱ። ውፍረት አይጨምርም። Normally ቀርከሃ ሲያድግ ውፍረቱ የሚሰራው መሬት ውስጥ ነው። ለዛ ነው አሁን ቀርከሃ አያያዝ ላይ ስንመጣ መሬት ውስጥ ነው ብዙ ስራዎች፣ መሬት ውስጥ አፈር ማለስለስ፣ ልክ እንደ እንሰት በደቡቡ ክፍል እንሰት እንደሚያመርቱት አፈር የማለስለስ ስራ ምናምን ይፈልጋል። እንደዛ ሲሆን መሬት ውስጥ ያለው ይሄ የሚወጣው shoot ወፍሮ ይወጣል። በጣም ወፍራም ሆኖ አንገቱ ራሱ
ማለት ነው። አንዱ ወፍሮ ነው የሚወጣው።
ውፍረቱ እዛው ነው የሚያገኘው። መሬት ውስጥ ሲወጣ ነው በቃ መሬት እዛው መሬት ውስጥ ነው የሚሰራው ውፍረቱ ማለት ነው። ከዛ በኋላ ያው ቀና ያደርግና ከመሬቱ ቀና ይልና ይወጣል። በቃ ይወጣ ይሄዳል ማለት ነው። ይሄ በ mature state ኡ ላይ ያለው ነው። ቅድም ያነሳኸው early stage ላይ ያለው እድገት እንደ mature state ኡ እንትን አይደለም፣ ፈጣን አይደለም። ምንድን ነው የሚሆነው? ለምሳሌ ከዘር የሚወሰድ ከሆነ፣ ዘር ከሆነ፣ የቀርከሃ ዘር ብንዘራ መጀመሪያ ሲወጣ በጣም ቀጫጭን ሳር ነው። ቀርከሃ ነው ብሎ አያምኑ ብዙ ሰዎች። ቀርከሃን በጣም በትልቅነቱ ስለሚያውቁት እንደዚህ በጣም ቀጫጭን ሳር ነው ብለው ለማመን ይቸገራሉ። አዎ፣ ያንን ግን በቆየ ቁጥር በዚህ አመት ያለው በጣም ቀጫጭን እንትኖች tiller ኦች፣ ዘንጎች፣ ብዙ ዘንጎች ይኖሩታል እና እነዛ ዘንጎች የሚቀጥለው አመት ወፋፍራም ሌላ ግንዶች ይፈጥራሉ። እነዛ ደግሞ በዛኛው የሚቀጥለው አመት ሌላ ወፋፍራም ያደርጉና በ3፣ 4፣ 5 አመት ላይ ሙሉ የግንዱ ውፍረት እና ቁመት ይሰራል። ከዛ በኋላ አሁን ቅድም እንዳልኩት
በየአመቱ ሳያድግ ትዕግስት አስጨርሶ
ትዕግስት አስጨርሶ፣ አዎ፣ እንደዛ ሲዘገይ እንደውም እንደዛ
ከዛ ነው shoot የሚያደርገው። ሴንቲሜትር ካደገ እንግዲህ
አዎ፣ የሚገርም ነው። በቀርከሃ በተለይ በዚህ በእንትኑ ጊዜ፣ በተለይ በዚህ በክረምት ላይ ነሐሴ መስከረም ላይ ቀርከሃን እድገት ማየት እጅግ ነው የሚያስደስተው። እንትን አለው፣ sheath አለው። ደግሞ ሌላው አንዱ interesting ነገር ቀርከሃ ሙሉ ነገሩ ተሸፍኖ ነው የሚያድገው።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘውን ፕሮግራማችንን እየተከታተላችሁት ነበረ። እንግዲህ bamboo ላይ ያነሳነውን ውይይት በዚህ አልተጠናቀቀም። ሳምንት እንመለስበታለን። አብራችሁን ስለነበራችሁ እናመሰግናለን። ይህን ፕሮግራም እንድናዘጋጅ ትልቁን ትብብር ያደረገልን የኢኖቬሽንና ቴክኖሎጂ ሚኒስቴርን ከልብ አድርገን እናመሰግናለን።